የተደሰትኩት፣ በጣም ነው የተደሰትኩት። የነገን church አየሁ። አሜን። እና ለ ECF ትልቁ ድል ምን መሰላችሁ? ትልቁ ድል እነሱ እዚህ መጥተው ይህን ቦታ ሲወርሱ ነው። እና እስከ መጨረሻ ድረስ እንደዛ ልንረዳቸው ይገባል። ያው ትንሽ ምልክት ለመሪዎቹ ሰጥቼ ከበስተጀርባ ተቀምጬ ምንም አይነት platform ሳልወስድ መስማት ነበር የፈለግኩት። የጌታ እራት ነበራቸው እና ከዛ በፊት ማስታወቂያ ዝግጅታቸው የሚገርም ነው። Challenge ነው ያደረጉን። መጥቼ ለፓስተር ሳምሶን ለሽማግሌዎች ሁሉ ተናግሬ ያለሁኝ። በጣም ነው የሚዘጋጁት። በጣም ማስታወቂያው 25 ደቂቃ ነው። የወንድ አለ፣ የሴት አለ፣ የሚቀጥለው ሳምንት አለ፣ የ Bible study አለ፣ ከዛ የሚቀጥለው ኮንፈራንስ አለ። በጣም እያዝናኑ ነው ደግሞ የሚናገሩት። እና ልክ ስብከቱ ሲጀመር ስብከታቸው በዚህ series አራት እሁድ Family Matters የሚል ነው። እና ሲጀምር በቃ movie ነው የጀመረው፣ ማለት family እንዴት አስፈላጊ እንደሆነ። ከዛ እኔ movie እያየው እየመሰለኝ ፓስተር ጀርሚ መጣና ለካ ማስታወቂያ እንትን ነው፣ መግቢያ ነው። እና መጥቶ መናገር ጀመረ። ሲያልቅ የጌታ እራት ሆነ። የጌታ እራት ላይ አሁን እንዴት ነው የሚወስዱት የጌታ እራት ብዬ ስመለከታቸው ዲኬ ወጣና ዲኬ ወጥቶ "I'm gonna read from the book of Corinth" አለና one from when I read it, some of the idea is scary, the other is good ምናምን አለና ይሄ scary የሚለውን part የማይገባው እንዳይወስድ ቁጭ ይበል፣ የተዘጋጀ ይውሰድ። እነዚህ ታዲያ ሽማግሌዎች አሉ እና በጣም በጥንቃቄ እየሄዱ ነው። ይሄ እንግዲህ የመጀመሪያ exaggerate አድርገን አንለቃቸውም። ክርስትና ጉዞ ስለሆነ አብረናቸው ልንቆም ይገባናል። ጌታ ይባረክ። ዛሬ እግዚአብሔርን ቃል እንካፈላለን አብረን። ጌታ ይረዳናል። ቆመን አንደኛ ዮሐንስ ላይ ያለውን ክፍል እናነባለን። ምዕራፍ 2 ከቁጥር 1 እስከ 6 ነው የምናነበው። ከቁጥር 1 እስከ 6። በጌታ ስም አነበዋለሁ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 1 እስከ 6። ልጆቼ ሆይ፣ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስሪያ ነው፣ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ። ትእዛዛቱንም ብንጠብቅ በዚህ እንዳወቅነው እናውቃለን። አውቄዋለሁ የሚል ትእዛዛቱንም የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። በእርሱ እንዳለን በዚህ እናውቃለን። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል ይላል። እንጸልያለን። መንፈስ ቅዱስ በአምልኮ ውስጥ ሕይወታችንን ወደ አንተ እንዳስጠጋህ በቃልህ እውነት ደግሞ አሁን ደግሞ አቤቱ በልባችን ጽላት ውስጥ ይህንን የከበረ የዘላለም ቃል እንድትጽፍ እንጸልያለን። እግዚአብሔር ሆይ፣ ቃልህ በልባችን ሲጻፍ አቤቱ አንተን እንመስላለን እና ይሄ ጊዜ ሰዓት እንዳይባክን ጌታ ሆይ፣ በአንተ በዘላለም calendar ውስጥ ይህ ጊዜ የታሰበ ስለሆነ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ስለ ራሴም ስለዚህም መንጋ በጌታ በኢየሱስ ክርስቶስ ስም ቃልህን እግዚአብሔር ሆይ አብላን። ለእስራኤል እንደተናገርክ ከምድረ በዳ ያወጣሁህ እኔ ነኝና አፍህን አስፋ እሞላዋለሁ እንዳልክ ዛሬ ሕዝብህ እግዚአብሔር ሆይ ቃልህን መቀበል የሚችልበት ጸጋ ስጠው።
እኔም ደግሞ መናገር እንድችል የስብከቱ ሥራ በእኔ ይፈጸም ዘንድ አቤቱ አጠገቤ ቆሞ አበረታኝ እንዳለ መንፈስ ቅዱስ አበርታኝ፣ መናገር የሚገባኝንም ስጠኝ። ስለሰማኸን ስምህ ይባረክ በኢየሱስ ክርስቶስ ስም። ጠበቃ አለን በሉ እስቲ። አሜን አሜን ነው። ጌታ ይባረክ። ጠበቃ አለኝ አለኝ። አጠገባችሁ ላለ ጠበቃ አለሽ አለ። ጌታ የተባረከ። ሰሞኑን አንድ ታሪክ ሰማሁ። እውነተኛ ታሪክ ይሁን አይሁን አላቅም። በኋላ መርምራችሁ ጉድ እንዳታረጉኝ ብዬ ነው ራሴን ለመከላከል። በጣም የሚገርም ታሪክ ነው። ግን ታሪኩ አንድ ወንድም ነበረ፣ የ26 ዓመት ጎረምሳ፣ እንደኔ ጥቁር ነው እና አንድ ሚሊዮነር ሰው ምን ያደርገዋል? ይቀጥረውና በሹፌርነት ይቀጠራል። ተቀጥሮ ቤቱ የሚገርም ቤት ነው። Mansion ቤት፣ በጣም ትልቅ ቤት ነው። እዛ ያመላልሳል፣ ይላላካል፣ ያደርሳል፣ እሱ የሚለውን ያደርጋል። ከዛ በኋላ በጣም በታማኝነቱ ይደሰታል ሰውየው። ዓመታት ሲቆይ ጊዜው እየረዘመ ሲመጣ በጣም ይደሰታል። ከዛ ለምን እኔ ቤት አትገባም ይለዋል። በቃ ከኛ ጋር ለምን አትኖርም? ከሌላ ቦታ እየነዳ ከምትመጣ ከኛ ጋር ብትኖር ጥሩ ነው ይለዋል። እዛ ይገባል፣ መኖር ይጀምራል። ከዛ በስራውም ይደሰታል፣ ሰውየውም በሱ ይደሰታል። አንድ ቀን ግን ያልጠበቀው ነገር ሆነ። ቤት ውስጥ ሆኖ ሻወር ወስዶ ራቁቱን ሆኖ ፎጣ ለብሶ እያለ የሰውየው የሀብታሙ ልጅ የ16 ዓመት ልጅ በሩን በርግዳ ገባች እና ገባችና ምን ሆነሽ ነው ሲላት፣ አይ አልወጣም አለችው። ዴ I can't understand this. What do you mean? ምን ማለትሽ ሲላት፣ No በቃ ከአንተ ጋር መተኛት እፈልጋለሁ። የ16 ዓመት ልጅ። ከዛ እኔ ይሄን አላረገውም፣ በፍጹም አላረገውም፣ እኔ አላረገውም። መጨረሻ በጣም ስታስቸግረው ገፋት እና reject እንደተደረገች ስታውቅ ልብሷን ቀዳዳ መጮህ ጀመረች፣ መጮህ ጀመረች። እና ከዛ immediately security ዎች መጡ። ፖሊሶች ሲመጡ በቃ ሲጋፋኝ እንደዚህ አድርጎ ሊያደርገኝ ሲል በቃ ደረሳችሁልኝ አለች። የ26 ዓመት ወጣት፣ ታማኝ ወጣት ወደ እስር ቤት ሄደ እያለቀሰ፣ I'm innocent፣ ምንም አላረግኩ፣ በፍጹም የሰራሁት ነገር የለም፣ አልነካዋትም፣ ገፋዋት፣ የገፋዋት ወደ እኔ እንዳትቀርብ ነው ቢል ማንም ሊሰማው አልቻለም። እንዲህ አይነት እውነት ሲደበቅ፣ እውነት አልገለጥ ሲል ምንድን ነው የምትሉት? እና ይሄ ሰውዬ ከዚህ እስራት ውስጥ የሚወጣበትን ነገር የምትናፍቁ ይመስለኛል፣ የምትናፍቁ ይመስለኛል። እና በቃ ይሄ ሰው በእስር ቤት ውስጥ ተጣለ። ማንም ይደርስለት አልተገኘም። እና እንደውም የሚሟገትለትም ጠበቃ የለም፣ የለም። ግን የሚገርማችሁ የሚመካ በማይመካ ምንም የሌለ በሚመስል ጊዜ፣ ምንም የሚመስል ጊዜ አለ ልላችሁ ነው። እውነት ተደብቆ ዘመድ አጥታችሁ፣ የሚከራከርላችሁ አጥታችሁ፣ ለእናንተ የሚቆም አጥታችሁ፣ ወደዚህ ብትሉ ዓይኖቼን ወደ ተራሮች አነሳሁ አለ እኮ ሰውየው። ወደዚህ ብል ወደዛ ብል ምንም ስለ እኔ የሚሟገት የለም። እንዲህ አይነት ድምፅ ይኖር ይሆን ዛሬ እዚህ ቤት ውስጥ፣ እዚህ በመስሪያ ቤት ይሁን በተለያየ ቦታ በሁኔታ ሁሉ ለእኔ የሚሟገት የለም። በቃ ገባ ገባ፣ ወደ እስር ቤት ገባ። ምንም ሳልሰራ እንዴት ወደ እስር ቤት እጣላለሁ? በኋላ ይሄ ልጅ girlfriend ነበረችው፣ እጮኛ ሊያረጋት ቀለበት የሰጣት እጮኛ ነበረችው። The moment ይሄንን ስትሰማ ቀለበቱን እላዩ ላይ ወረወረችበት። እና አንተ እንዲህ እመኝኝ እንጂ እንዴት እንዴት አልሰራሁም እኔ በፍጹም፣ እንዴት ትመነው? አንተ እንዲህ አይነት ሰው ከሆንክ ከአንተ ጋር መኖር አልፈልግም ብላ እዛው ኪዳኗን አፈረሰች። ኋላ የእሷ ጓደኛ ነበረች። ሁኔታው በጣም ያሳዝናትና እንዴት እንዲህ ይሆናል እንርዳው እንጂ ስትላት፣ ኧረ እኔ ከዚህ ጋር ጊዜም አላሳልፍ፣ ጊዜንም ማጥፋት አልፈልግም ትላለች። በዚች ልጅ ላይ ግን ይሄ ሰው ምንም እንዳላደረገ ስለገባት በሕይወቴ ሁሉ ስለ እርሱ እከራከራለሁ ብላ ቆመች። ምንም እኮ አይደለችም፣ ተራ ሰው ነች። እና ምን አይነት ዘዴ ይመጣላታል? ስራ ለመቀጠር እዛ ቤት ማስታወቂያ ሲወጣ ለምን ስራ እዛ አታገኝም? እና እዛ ሚሊዮነሩ ቤት ገባች። እዛ ገብታ እየሰራች ማጥናት ጀመረች። ስታጠና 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 ቤቱ ካሜራ አለው። በኮምፒውተር ውስጥ ልክ ያኔ የተቀዳው እንትን አገኘችው። ልጁ ሲገፋት ሲከላከል የነበረውን ሲናገር የነበረው ነገር ተቀድቷል። እና የሚገርማችሁ ይህንን እያደረገች እያየች እያለ ዕቃ ተሰበረና በፍጥነት የእሷ ጓደኛ ከታች መጥታ ልታያት ሞከረች። እና ምንድን ነው የምትዩት ስላት እሷ በስልኳ ላይ already download አድርገዋለች። እና ወዲያው security ዎች፣ ፖሊሶች ምናምን አስጠርታ ታከላክላት ስትፈልግ ስልኳን ሰበረችባት፣ ብትንትን አደረገችው። እና wow የለም በቃ ያ document የለም ሲባል በጣም የሚገርማችሁ እቺ ብልህ ልጅ በ USB አስቀምጣው ነበረ extra አድርጋ። እና እሷ ተይዛ ስትሄድ በፍርድ ቤት የምታሳይበትን እድል አግኝታ ልጁ ነፃ ወጣ። እና ምን ልላችሁ ነው፣ ይሄንን ታሪክ ያዙልኝ፣ ይሄን ታሪክ ያዙልኝ። Purposely ነው የምነግራችሁ። እና በዚህ ክፍል ላይ ስትመለከቱ ዮሐንስ፣ አንደኛ ዮሐንስን ስናጠና ከዚህ በፊት historical background ኡን አይተናል። ለምን ይህን እንደሚጽፍላቸው፣ ለማን እንደሚጽፍላቸው ስለተነጋገርን እዛ ውስጥ መግባት አልፈልግም። ግን ዮሐንስ ጎል አለው፣ ጎል አለው። የቤተ ክርስቲያን ደቀ መዝሙር እንድታፈራና ወንጌል እንዲሰበክ በውስጡ የክርስቶስ ኢየሱስ አደራ ሐዋርያው በላዩ ላይ ስላለ አሁን ይህንን የሚጽፍላቸው ከዚህ የተነሳ ነው። እና ሲጀምር ክፍሉን ስታዩ ያው ዮሐንስ በዚህ በሁለተኛው መግቢያ ላይ ስለ ኃጢአት፣ ስለ ንስሐ እንዲሁም ከእግዚአብሔር ጋር ስላለ የጠበቀ ህብረት እንመለከታለን። ከዛ ያንኑ ነው የሚደግመው። ምዕራፍ 1 ላይ የነበረውን ሐሳብ በጣም ይደጋግመዋል። ዛሬም ስለ ኃጢአት፣ ስለ መስራት፣ ስለ ጠበቃው እና ደግሞ ከኛ ጠበቃው ምንድን ነው የሚፈልገው የሚለውን ሐሳብ ጥቂት መነካካት እፈልጋለሁ።
እና የመጀመሪያ እንዲያዩ የፈለገውን ነገር ስትመለከቱ ዮሐንስ ለጻፈላቸው አንባቢያኖች እንዲያዩት የፈለገው ነገር የኃጢአትን ኃይል ነው። የኃጢአትን ኃይል። ይገርማችኋል፣ እግዚአብሔር ቤተሰቦች፣ ኃጢአት ኃይል እንዳለው ቅዱሳን ማወቅ አለብን። ቅዱሳን ማወቅ አለብን። አሁን ወደ Old Testament ውስጥ ሄደን በጣም የማይረሳ ታሪክ፣ በውስጣችን ያለው ታሪክ የሳምሶን ታሪክ ነው። አሁን ሳምሶን፣ መጽሐፍ ቅዱስ ሲናገር ስለ ሳምሶን ምን እንደሚል ታውቃላችሁ? የእስራኤል ኃይል ነው የሚለው ሌላው ስሙ። እግዚአብሔር ገና ሲፈጥረው እስራኤልን ይታደግ ዘንድ እግዚአብሔር ውስጡ ኃይል አስቀምጦ ነው ሳምሶንን ያስነሳው። በጣም የሚገርማችሁ ሳምሶን ግን የኃጢአትን ኃይል አያውቅም ነበር። የሚያየው የራሱን ኃይል ነው። ኃጢአት በምን መንገድ መጥቶ እንደሚጥለው አላወቀም። ቻርልስ ስታንሊን አንዴ ሲሰብኩ የዛሬ 20 ምናምን ዓመት ከመሄዳቸው በፊት ትዝ ይለኛል። ስለ ሳምሶን ሰበኩና Samson's weakness is በቃ ስለ ድካሙ አለማወቁ ነው አሉ። ስለ ራሱ ድካም፣ ድካሙ ምንድን ነው? የኃጢአት ኃይል እንዳለው አያውቅም። የእግዚአብሔር ቤተሰብ ይሄንን ማወቅ መቻል አለበት እና ይሄንን ነው የሚነግራቸው። የኃጢአት ኃይሉን እንዴት እንደሆነ ስለሚያውቅ እሱ ምን ይላቸዋል? ልጆቼ ሆይ፣ ኃጢአትን እንዳታደርጉ ይህንን ጽፍላችኋለሁ። The reason ይሄ የሚጽፍበት ምክንያት ኃጢአት እንዳታደርጉ ነው። ለምን? ኃጢአት ኃይል አለ። እንግዲህ በእሱ አባባል ኃጢአት አታድርጉ ሲል ምን ማለቱ ነው? ኃጢአትን በመውደድ፣ በኃጢአት ለመኖር በመወሰን ሕይወት አትመላለሱ ማለት ነው። ይህንን underline እንድታደርጉበት በጣም ፈልጋለሁ። ኃጢአትን በመውደድ፣ በኃጢአት ለመኖር በመወሰን ሕይወት ውስጥ አትመላለሱ ለማለት ነው እንጂ ክርስቲያን ፈጽሞ ኃጢአት አይሰራም አይደለም የሚለው። ለምን? ይህንን ባለፈው ተመልክተናል። ምን ይለናል ራሱ ዮሐንስ ሲጽፍ? ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም የሚል ክፍል ተካፍለናል። ታዲያ ለምንድን ነው ኃጢአትን አታድርጉ ብሎ አጥብቆ የሚናገረው? ከዚህ በፊት historical background ኡን እንዳጠናነው ይሄ ክፍል ሲጻፍ የ Gnosticism ትምህርት እንደተስፋፋ ታያላችሁ። በዛ ጊዜ የቆላሲያስንም መጽሐፍ በምታጠኑበት ጊዜ በዛው ዘመን ስለሆነ ይሄ የስህተት ትምህርት ትልቅ ተግዳሮት ነበረው እና ባለፈው እንደተናገርነው ይሄ ትምህርት ሌሎችን ኃጢአትን እንዲሰሩ የሚገፋፋ ትምህርት ነው። በደንብ ወደኋላ መለስ ብለን ካየነው spiritual world አለ እና material world አለ። እና ምንድን ነው Gnosticism አንዱ የሚለው? ምንም ግንኙነት የለውም፣ spiritual world ከ material world ጋር ምንም ግንኙነት የለውም ነው የሚለው። እና ይሄ ፍልስፍናው gnosis የሚለው እውቀት ማለት ነው። ደህንነት የሚገኘው ሰው ምስጢራዊ ከሆነ ቦታ በአእምሮ ውስጥ መገለጥ ሲመጣ ነው የሚል ነው። ይሄ ብቻ አይደለም። Dualism የሚባለውን ደግሞ በፍጹም spiritual world ከ material world ጋር አይገናኝም ብሎ ማሰብ ብቻ ሳይሆን spiritual world intervene አያደርግም፣ አይገባም፣ አይመጣም ወደዚህ ምድር ብሎ ያስተምራሉ። ስለዚህ ሰው በ material world ቁሱንም በራሱም አካል ጭምር ስጋውንም ጭምር ኃጢአት ቢሰራ that's fine፣ ነፍሱ እስከዳነች በእውቀት በሚስጥር መገናኘት ከቻለ አካሉ ኃጢአት ቢሰራም ይጸድቃል፣ ይድናል የሚል እምነት ነበራቸው። ስለዚህ encounter ነው የሚያደርገው ዮሐንስ።
ይህን ትምህርት መልእክቶቹን በሙሉ ከዚህ ጋር የተያያዙ ናቸው፣ የተያያዙ ናቸው። እና ይሄንን ለዚህ ነው አጥብቆ ኃጢአት አታድርጉ ይላል። እነሱ ኃጢአት አድርጉ ይላሉ። It's okay ይላሉ። No፣ እናንተ ኃጢአት ማድረግ የለባችሁም ነው እሱ የሚለው። ስለዚህ ይሄ ክርስቲያን ኃጢአት አይሰራም አይደለም ጉዳዩ። ጉዳዩ ይሄ ነው። ታዲያ የኃጢአት አደጋው ምንድን ነው ስንል፣ እንግዲህ ኃጢአት ኃይል ካለው፣ ኃጢአት ማድረግ ከሌለብን፣ ዮሐንስ እንደዚህ የሚል ከሆነ የኃጢአት አደጋው ምንድን ነው ለሚለው ደግሞ ከእግዚአብሔርና ከቅዱሳን በኪዳኑ የተመሰረተውን ህብረት ስለሚያፈርስ ነው። Koinonia, remember last time, koinonia is amazing word። እኔ እንደውም ውስጣችሁ እንዲቀር ነው፣ ይሄ እንደ እውቀት ሳይሆን ይሄ koinonia የሚለው ህብረት እኛ ህብረት ከምንለው በጣም ከፍ ያለ ነው። ከፍ ያለ። ለምንድን ነው ከፍ ያለው? ለምንድን ነው ከፍ ያለው? ቅድም እንዳልነው በሁለት ነው dichotomize ያደረገው Gnosticism። Spiritual world አለ፣ material world አለ። ስለዚህ አሁን በእነሱ እይታ እንኳን ብንሄድ Trinitarian ወይንም ደግሞ ስላሴ በ spiritual world ውስጥ ነው የሚኖረው እና እኛ ደግሞ በ material world ውስጥ ነው ያለነው። በእኛና በእግዚአብሔር መካከል ያለውን ህብረት የሰራው፣ incarnate ያደረገው ጌታ ኢየሱስ ነው። እና እግዚአብሔር ከማይታየው ዓለም ውስጥ በሚታየው ዓለም ውስጥ intervene ማድረጉ የታወቀው ኢየሱስ ወደዚህ ምድር በመምጣቱ ነው። በመምጣቱ ነው። ስለዚህ intervene ያደርጋል። በእያንዳንዱ ነገር ላይ ጌታ intervene ያደርጋል። በአንቺ ህይወት ላይ intervene ያደርጋል። በአንተ ህይወት ላይ intervene ያደርጋል። በአንተ ጉዳይ ላይ intervene ያደርጋል። በእያንዳንዱ ነገራችን ላይ እርሱ ይገባል። ስለዚህ አደጋው ይህንን koinonia የሚያፈርስ መሆኑ ነው። እኛ ከእግዚአብሔር ጋር በክርስቶስ ኢየሱስ በኩል ፈጽሞ ሊዳሰስና ሊነካ በማይችለውን ቅዱሱን እግዚአብሔርን ከእሱ ጋር ህብረት ማድረግ ቻል። ይሄ እኮ አእምሯችን comprehend ሊያደርገው አይችልም። እና ከእሱ ጋር ህብረት አደረግን፣ የእግዚአብሔር ልጆች ሆንን። በጣም የሚገርመው ደግሞ ይሄ ነው። Koinonia common ነው አይደል? ቃሉ ራሱ communion ከሚለው ጋር የተያያዘ ነው። Common። ስለዚህ the moment በእግዚአብሔር ማህበር ውስጥ ስንገባ ከእግዚአብሔር የመካፈል መብት አለን። በጣም የሚገርመው ይሄ ነው። ይሄ ነው በጣም የሚገርመው። ማለት በቃ ማህበር ሆንን ሲባል ልክ ስንገባ በቃ ተካፋዮች ነን። ከእግዚአብሔር የሆነውን treasure በሙሉ ተካፋዮች ሆንን። ለዚህ ነው ከባህሪው ተካፋዮች የሆን፣ ከ divine nature ኡ ነው የተካፈልነው። ይሄ አእምሮ ሊገባው አይችልም። ስለዚህ ይሄ እኮ ማህበር ቀላል ማህበር አይደለም። ይሄ ማህበር ቀላል ማህበር አይደለም። ይሄ የእድር ማህበር አይደለም፣ አይደለም። መጽሐፍ ቅዱስ የሚነግረን ይህንን ነው። እየጮኸ እየጮኸ ጳውሎስ የሚናገረው ይሄን ነው። እናንተ ከ divine nature ጋር ባህሪ የተካፈላችሁ፣ በእናንተ ውስጥ የመለኮት ምስጢር ያለ የገባ ናችሁ። You are different። የተለየን፣ እኛ ራሳችን የተለየን ስላረግን ሳይሆን እሱ የተለየን አደረገን። ስለዚህ ይሄንን እንድናውቅ ይፈልጋልና ከዚህ ህብረት ግን ኃጢአት አይገርማችሁም? ይለያል። ለዚህ ነው አደጋው ይሄ ነው ልላችሁ። ኃጢአት እንዳታደርጉ የሚለው ለዚህ ነው። በኃጢአት ውስጥ ለመኖር ወስናችሁ እዛው እየተመላለሳችሁ dwell እንዳታረጉ፣ እንዳታረጉ። ለምን? ከዚህ ህብረት ይለያችኋል። ከዚህ ህብረት ይለያችኋል። ስለዚህ የእግዚአብሔር ቤተሰቦች፣ ምን ይሆን life ኣችን አሁን? የኃጢአትን ኃይል አውቀን really ኃጢአት ላለማድረግ በወሰነ ህይወት ነው የምንራመደው። Alert የሆነ የነቃ በማለዳ እየተነሳ እኔ አምባሳደር ነኝ፣ በእኔ ሕይወት ውስጥ እንዲህ አይነት ነገር ሊከሰት አይችልም የሚል አይነት life ህይወት ነው የምንኖረው ወይንስ careless life? ይሄን ነው እግዚአብሔር የሚናገረን ዛሬ። ይገርማችኋል። ከዚህ ከኪኮኖኒያ እንዳንጎል፣ ኃጢአትን በመለማመድ እንዳንቆይ እግዚአብሔር ይመክረናል። በጣም የሚገርማችሁ ነው። በጠዋት ጸሎቶቻችን ላይ በዚህ ሰሞን የሚናገረው ስለ ዝሙት ነው። በዝሙት በቃ እንዳንወድቅ እግዚአብሔር በጣም ይመክረን ነበር። አሁን ደግሞ እግዚአብሔር ስለ ጥበብ እየተናገረን ነው። እና የአካንን ታሪክ ስታዩ አንድ ትንሽ ንብረት ለመውሰድ ብሎ ያንን የእስራኤልን ኢያሱ ወደ ተስፋው ምድር እየገሰገሰ ያለበትን ሩጫ አንድ ሰው በሰራው ኃጢአት ቀጥ አለ። አያችሁ፣ ይሄ ለንብረት መመኘት፣ ለንብረት መጎብኘት እና ሰው ሳያይ advantage ለመውሰድ መሞከር ኃጢአት የአካን ኃጢአት። ስለዚህ ይሄ ከህብረት ሊለየን ሁሉ ይችላል እላችሁ። ሌላው ደግሞ የዳዊት ዝሙት ነው። ዳዊትን ስታዩት በመጽሐፍ ቅዱስ ውስጥ በጣም የእግዚአብሔርን ፈቃድ አገልግሎ ያለፈ ሰው ነው። ሆኖም ግን የወደቀባቸው ደግሞ ስፍራዎች አሉ። የኦርዮንን ሚስት የወሰደበትን ሁኔታ ስንመለከት በቃ አንድ ቀን እኮ ነው፣ የአንድ ቀን ጥፋት ነው። ግን ዳዊት በዛ ግልሙትናው አልቀጠለም። እግዚአብሔር ረዳው፣ ወደ ንስሐ መጥቶ ከዛ እንደወጣ ታያላችሁ። ግን በዛው ቢቀጥል ደግሞ ዳዊት በዘመኑ የእግዚአብሔርን ፈቃድ ሳያገለግል ያልፍ ነበር። አሁን የምንመለከተው የሚቀጥለው ሐሳብ እሱ ነው። እና አሮንና ማርያምም ደግሞ ስትመለከቱ በሙሴ ላይ በማማታቸው ነው። ያዕቆብ መጽሐፍ ላይ ስናጠና ይሄንን አውርተናል። ሐሜት በጣም powerful ነው። ህብረትን በመበተን፣ ወዳጅነትን በማጥፋት፣ በማጨለም፣ relationship ን በማበላሸት በጣም ኃይለኛ መውጊያ ነው፣ መውጊያ ነው። የእግዚአብሔር ሕዝብ ከዚህ መጠበቅ አለበት። ስለሚናገረው ነገር፣ ስለሚያስበው ነገር መጠንቀቅ አለበት። ተቀድሶ ተለይቶ መኖር አለበት እና ከእግዚአብሔር ጋር የነሱ የነ አሮንና የማርያም ጉዳይ ምን ያህል እግዚአብሔር በሐሜት እንዳዘነ ታያላችሁ። በሐሜት ሲጓዝ የነበረውን ሕዝብ ላልተወሰነ ጊዜ እንዲቆም ያረገ ነው። እግዚአብሔር ቢረዳን የኃጢአትን ኃይል እንደዚህ ብናውቅ ብንረዳ በጣም ልንቆጣው፣ ልንጸየፈው እና ልንርቀው ጉልበት እናገኛለን። እንግዲህ ከዚህ ውጭ ልናየው የሚገባን ነገር የኃጢአትን ኃይል ካየን በኋላ ጠበቃችንን ነው። ቅድም ታሪኩን እንዳየነው እቺ 16 ዓመት ልጅ የኃጢአትን ኃይል ስላልገባት፣ በነገራችን ላይ ከአባቷ ጋር በምታወራበት ጊዜ አባቷ እንዴት እንደዚህ ታደርጊያለሽ ብሎ በጣም እኔ እንደዚህ አላስብሽም፣ እቤትሽ እኔ የኔ ልጅ አንቺ እንደዚህ ታደርጊያለሽ፣ አንተ ነህ እንዲህ ያረከኝ፣ እቤት አስረኸኝ፣ ውጪ እንዳልወጣ ምንም ነገር እንዳላይ። ይሄ እንግዲህ በጎን የሚታይ ነው። በጎን የምናደርገውን ወላጆች ልንማረው የሚገባ ስለሆነ side ትቼው ወደዚህ እመጣለሁ። ስለዚህ እሷ ያነሳሳቸው የኃጢአት ኃይል ሕዝብን እንዳተራመሰ፣ ውጭ ያለውን ውሸት የሆነውን ነገር እንደ እውነት እንዲያምን እንኳን ማህበረሰብንም የሚያውክ ነው ልላችሁ ነው። ኃጢአት በአንድ ሰው ብቻ የሚያበቃ አይደለም። በዚህ ሰው ልጅ ብቻ የበቃ አይደለም። ውጭውንም ሁሉ የሚያተራምስ ነው። ስለዚህ እቺ ልጅ ወጣቷ ጠበቃ ሆና፣ ያልታወቀች invisible ጠበቃ ሆና እንደተወጣች ታያላችሁ። ጠበቃ ማለት ምን ማለት ነው ብለን ስንል በእንግሊዝኛው advocate፣ defense attorney ይለዋል ሌላ ቦታ ላይ። ለእኛ የሚናገር፣ የሚሟገት፣ የሚከራከር ራሱ በቃ ኢየሱስ።
ስለኛ በእግዚአብሔር ፊት ሆኖ የእኛን ጉዳይ ይዞ እኛን ወክሎ የሚናገር፣ ደግሞ ምን እንዳንቀጣ ነው የሚታገ እንዳንቀጣ። ዛሬ I have a good news። በኃጢአት ውስጥ ለመኖር የማይፈልግ ግን ውድቅ ትንስ ነው ፈልጋለሁ፣ ወደፊት እራመዳለሁ። I have a good news። ጠበቃ አለ፣ አለ፣ የሚያበረታ ጠበቃ፣ የሚያቆምህ ጠበቃ አለ። ወደኋላ እንዳትቀር የሚያደርግህ፣ አይዞህ የሚልህ፣ አይዞህ አለሁልህ፣ አንተ እኔን ብቻ ፈልግ፣ አንተ እኔን ተከተል እንጂ አለሁልህ የሚል ጠበቃ አለ። ስሙ ይባረክ። ክብር ለስሙ ይሁን። ይህ የኢየሱስ ጠበቃነት ይገርማችኋል። በሉቃስ ወንጌል ምዕራፍ 22 ላይ ከ31 እስከ 32 ተጠቅሷል። እኔ አነብላችኋለሁ። ጌታም አለ፣ ስምዖን ስምዖን ሆይ፣ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን እምነትህ እንዳይጠፋ ስላንተ አማለድኩ ይላል። አንተም ተስፋ ባገኘህ ጊዜ ወንድሞችህን ምን አድርግ? አጽና ብሎ ሲናገርታል። እና በጴጥሮስና በእግዚአብሔር መካከል ሆኖ ማን አማለደ? ኢየሱስ አማለደ። ደግሞ እንደሚስት እያወቀ፣ እንደሚወድቅ እያወቀ እና ደግሞ መውደቁንም እኮ ያውቃል። ስትመጣ ግን እርግጠኛ ነው። ሃሌሉያ! እርግጠኛ ስትመጣ ነው መሄድ አይቀርም። በዚህ አሁን አንዳንድ ልጆቻችን ያስቸግሩናልና እኛም ጋር ትንሿ ልጃችን በጣም አደል ሩቴ እና በቃ ኃይለኛ አካሄድ ልሂድ ትላለች። እና ልክ ይሄ ጠበቃ እንዳለ ስለምናገኘ ስትመጣ እንዳለው እኔም አንድ ጊዜ ስለ እሷ ያየሁት በጣም የሚገርም ነው። በትልቅ እንትን ላይ ኃይለኛ ጊታር ይዛ በመንፈስ አይቻለሁ። ስትመጣ አለው፣ በቃ ምን አለው? ወንድሞችህን አጽና አለው። የሚገርም ነው እኮ። ቆይ ተከታታይ ትምህርት ነው የሚያስፈልግ አንተ። ከዛ ደግሞ ስትመጣ እንዴ ደግሞ እንትን ጭራሽ ልታጸና አጽና አጽና፣ በቃ ያውቃል። ሃሌሉያ። ጠበቃችሁ ከመጀመሪያው መጨረሻውን ያውቃል። ስለዚህ ለእናንተ ሃሌሉያ። እና በጣም የሚገርማችሁ ኃጢአት ስንሰራ በጣም ኃጢአት guilt አለው፣ የሚሰብር guilt አለው፣ የሚያሳዝን guilt አለው። አልበቃም፣ ተስፋ የለኝም፣ ምን በቃ ከዚህ በኋላ። ኦ ዛሬ እግዚአብሔር ብዙ ሰው ይፈታል። ሃሌሉያ። እና በተሰራው ነገር፣ በሆነው ነገር ወይም ደግሞ በውድቀታችን ብዙ ነገር ውስጣችን ይመጣና ወደኋላ ከህብረቱም ከምኑም ከአገልግሎቱም ምናምን እንላለን። ጠበቃችን አለ፣ ስሙ ይባረክ። ጠበቃችን በጣም ነው የሚገርማችሁ። አይገርመውም፣ የእኛ ነገር አይገርመው። As long as እኛ እሱን እንፈልግ እንጂ፣ በኃጢአት ለመኖር አንወስን እንጂ፣ በቃ እዚህ ውስጥ dwell አድርጌ ጣፍጦኛል፣ እኔ ጣፍጦኛል ኃጢአት ያለውን እሱ የለበትም። ግን በቃ አቃተኝ ሲል ይመጣል፣ ጠበቃው ይመጣል እና ከሳሽ አለ። እና ከሳሹ መጽሐፍ ቅዱስ እንደሚነግረን አዲስ ኪዳንም ይነግረናል፣ በእግዚአብሔር ፊት ነው የሚያቀርበው። አሁንም case ከሳሹ እንደዛ እኮ ነው። አሁንም የሚገርማችሁ የማይታክት ከሳሽ አለ። የማይታክት ከሳሻችን ይውደቅ በሉ እስቲ፣ ይውደቅ። ለምን ትራሩለት አላችሁ? ይውደቅ በሉ እስቲ። ሃሌሉያ። ከህብረት የሚበታትን፣ ፍቅርን የሚያቀዘቅዝ፣ ሰውን ወደኋላ የሚያደርግ በኢየሱስ ስም ይውደቅ።
የተጠራነው እንድንዋደድ፣ እንድንፋቀር፣ እንድንበረታ፣ ኃይል እንዲኖረን፣ ወንጌል እንድንሰብክ፣ አብረን ደቀ መዝሙር እንድንሆን ተጠርተናል። ጠበቃ አለን። ሃሌሉያ! የሚከሰስ ሰው አይኑር። ዛሬ በኢየሱስ ስም free፣ in Jesus' name free። የሚከሰስ ሰው በቤቱ እስከማይኖር ቀና ብሎ እንዲሄድ፣ ቀና ቤቴ ቤትህ ነው ቤትሽ። ክብር ለስሙ ይሁን። ስለዚህ ጠላታችን ሲከስሱ ይቀርብና ይቀርባል። ትላንትናም ዛሬም ወደፊትም ስለምትሰራው ኃጢአት እኔ መስዋዕት ሆኛለሁ። እንደዚህ ነው የሚለው። እዛ ምንም ቦታ የለውም። አጅሬ ክሱን ይዞ ይሄዳል። በጣም መጽሐፍ ቅዱስ ውስጥ ከሚገርመኝ እቺ አመንዝራ ያመነዘረችው ሴት ነው። እንዲህ እንደ ትራንስፖርት እኮ ነው የተጠቀመው ጌታ እነኛን ሽማግሌዎቹ፣ እነኛ አይሁዶቹን ወደ ሊገሏት እኮ ነው ያመጧት። ሊገሏት፣ ሊገሏት። Wow! ወደ ጠበቃ አመጡ። አብ አይገርማችሁ? እና ጠላት ይገርማችኋል። ሊገላችሁ የሚያመጣችሁ ወደ ጠበቃችሁ። ጠበቃችሁ ደግሞ የእናንተ side ነው። አላወቀችም ግን ሴትየዋ። ዛሬም እዚህ ውስጥ ትኖሩ ይሆናል። አሁን እየተናገርኩ ራሱ ምን ይህ የምትሉ፣ እሷ ግን ስትደርስ በቃ ገና ሲተነፍስባት ጠበቃው የተለየ ነገር ውስጥ አወጣ። ግን አንድ ነገር ተናገር፣ ደግመሽ የኃጢአት ኃይል አያችሁ፣ እሱ ዮሐንስ የሚናገር ደግመሽ ኃጢአት አትስሪ አላት። ስለዚህ ከሳሻችንን ራሱ የሚጥል ነው ጠበቃችን። ማንነቱን ስታዩት ማንነቱን ነው ጻድቅ የሆነ ይለዋል። ጻድቅ የሆነ the righteous one ይለዋል። The righteous ጠበቃችን እንወቅ። ይሄ ቀላማጅ ምናምን ጠጪ ምናምን ሆኖ በቃ እያረፈደ የሚመጣ ጠበቃ አለ። ዛሬ መጣው ስትል ነገ የለም፣ ነገ ስልክ ስትደውልለት ምናምን አይገኝ። ይሄ ጠበቃ righteous one፣ ሃሌሉያ። ያንቺ ጠበቃ፣ ያንቺ በማንም ጉዳይ እኮ ነው። በነገራችን ላይ ጠበቃችን በዚህ በመንፈሳዊ ሕይወት ብቻ አይደለም፣ በኑሯችንም፣ በሕይወታችንም፣ በልጆቻችንም ላይ የእኛ ጠበቃ ነው። እግዚአብሔር የተባረከ። በአሁን እንኳን በስራም ላይ ጠበቃ ነው፣ ጠበቃ ነው። የተጎዳችሁ ሰዎች ትኖሩ ይሆን? ዛሬ እንጸልያለን፣ እንጸልያለን። እውነቴን ነው የምላችሁ። ይሄ this is the righteous one፣ ጽድቅን ፍትህን የሚያውቅ ጠበቃ ነው እሱ። እግዚአብሔር የተባረከ ይሁን። ስለዚህ ጻድቅ ሲል ትክክል፣ ፍጹም፣ ኃጢአት የሌለበት፣ ቅዱስ፣ ሰማያዊ ስልጣኑን ጭምር ነው የሚገልጠው። ሌላው የሚናገረው ኢየሱስ ሙሉ በሙሉ ጠበቃ ሆኖ እኛን ለማገልገል ብቁ መሆኑን የሚገልጽ ነው። ስለዚህ በጣም confidence አይሰጥም እንዴ? አንድ ጠበቃ ሁለት ጠበቃ እንትን ብላችሁ ገና ገና case ኡን ሲያቀርብ አይታችሁ አይ ተስፋ የለኝም ትላላችሁ። ወይም እደ እሱ የታወቀ ነው፣ እንደዚህ ከሃርቨርድ ነው ከምናምን ሊባል ይችላል። Harvard Law School እንደዚህ ነው የመጣውለት ሊባል ይችላል። የእኛ ጌታ ግን ማንም የማይወዳደረው ጠበቃ ነው። እግዚአብሔር የተባረከ ይሁን። ስለዚህ ተግባሩ ደግሞ የኃጢአት ማስተሰሪያ ነው። Propitiation የሚለው የቃል ከዚህ ጋር በጣም theological, strong theological ቃል ነው። የኃጢአት ማስተሰሪያ መስዋዕት ሆነ። እንደዛ ነው የሆነው ኢየሱስ። ይሄንን በጣም ልብ እንድንለው ያስፈልጋል። እንደ ክርስቲያን ይሄ ለኃጢአት እኛን እሱ መስዋዕት ሆኖ ማስተሰረዩ ይሄንን understand ማድረግ አለብን። በቀደመው የአሕዛብ ልምምድ ለባዕድ አምልኮ የሚሰጥ ስጦታ አለ። ለምንድን ነው የባዕድ አምልኮ? ያው እኛም ሀገር በጣም አይጥ በአጥር የሚጣልበት ሀገር ነው የመጣ ነውና በደንብ ነው የሚገባን እንደዚህ ነገር፣ ጫጩት ምናምን ትንንሽ እንደዚህ የሚጣልበት የተለያየ እንደዛ ነው የመጣ ነው። ስለዚህ አለ ጣል ብሎ እኮ ነው ያኛው አዋቂው ሂድና አጥር ላይ ጣል ብሎ እንደዛ ነው። አይጥ ሁሉም ይጥላል።
አይጥ ምናምን አስረው የሚጥሉ አሉ። እግዚአብሔር ከዛ ነፃ ያውጣ። ቀንበር፣ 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 የጨለማ ቀንበር፣ ቀንበር እግዚአብሔር ይጣለው። ስለዚህ እነሱም ግሪኮችም እንዲህ አይነት ነገር ይፈራሉ። ደግሞ በጣም የሚገርማቸው እኮ ይሰራል። በቃ ስለሚያምኑት ይሰራል። አፉን አጣምመዋለሁ ካለ ያጣምመዋል። እኛ ላይ ነው አይሰራው። ጠበቃው አለ። እንዴት አልፎ ነው የሚሄደው? እንደውም ሊደርስ ሁሉ አይችልም። ሊያይም ሊመጣም አይችልም። ስለዚህ እዚህ ቦታ ላይ የምንመለከተው እነሱ እንዳይቀጣቸው፣ እንዳይቆጣቸው፣ እንዳይቀስፋቸው የሚያመጡት ነገር አለ። የሚያመጡት ነገር አለ። እግዚአብሔር ግን በጣም የሚገርማችሁ እነኚህ ሰዎች ናቸው የሚያመጡት፣ ሰዎች ናቸው የሚያመጡት። እንዳይቀሰፉ ወደ ባዕድ አምልኮ የሚያመጡት ሰዎቹ ናቸው። የእኛን ግን ጉዳይ እግዚአብሔር ራሱ ራሱን አመጣ። ለዚህ ለእግዚአብሔር ክብር አይሰጠውም? ራሱን አመጣ። ራሱን መስዋዕት አረገ። እንዴት ነው የምንዘምረው ወገኖቼ? ይሄ እኮ mind blow የሚያደርግ ነገር እውነት ከገባን ማለት ነው። ስለዚህ በቃ ራሱን የጽድቅ ፍርድ በእኛ ላይ እንዳይሆን ራሱን በክርስቶስ በኩል የስርየት ስጦታ አድርጎ አመጣ። ስለዚህ ጠበቃችን አስተማማኝ ጠበቃ ነው እና ደግሞ ለእኛ ብቻ ሳይሆን ለዓለም ሁሉ ነው ይሄ የሆነው። ይሄ ማለት ዓለም ሁሉ ድኗል ማለት ሳይሆን ዓለም እንዲድን ይሄንን opportunity ከፍቷል። ጠበቃው ግን ከኛ የሚጠብቀው ነገር አለ። እሱን ፈጠን ብዬ ልንገራችሁ። አንደኛ እግዚአብሔር እንድናውቅ ይፈልጋል። እንድናውቅ ይፈልጋል። አያችሁ፣ ጠበቃ አለን፣ አስተማማኝ ጠበቃ አለን። ጠበቃው ግን ከኛ የሚፈልገው ነገር አለ። ክርስቲያን እግዚአብሔርን ባወቀበት እውነት እንዲኖር ይፈልጋል። ትእዛዙን ቁጥር 3 ላይ ብትጠብቅ በዚህ እንዳወቅነው እናውቃለን ይላል። ትእዛዙን ብንጠብቅ በዚህ እንዳወቅነው እናውቃለን። አውቄዋለሁ የሚል ትእዛዙን የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም ይላል። ይህንን በጣም ብዙ ጊዜ አልወስድበትም፣ ግን እግዚአብሔርን ማወቅ የሚለውን ነገር አስቡ። እንወቅ እናውቅም ዘንድ እግዚአብሔርን እንከተል ይላል። ስለዚህ እግዚአብሔር እኛ እንድናውቅ ይፈልጋል። ምን አይነት ማወቅ? ይሄ ማወቅ አደራችሁን ከ Gnosticism ጋር አያይዙልኝ። ንግግሩ ከዛ ጋር ነው። Gnosticism እነሱ አውቀናል የሚሉት መገለጥ የሚለውን ነው። Enlightenment የሚለውን ነገር ነው፣ ሀሳብ ነው። ስለዚህ አወቀ ሲባል አንድ ሰው ይሄ የ mind እውቀት ሳይሆን የ enlightenment እውቀት እንደሆነ፣ የመገለጥ እውቀት እንደሆነ፣ ያም እውቀት ደግሞ experiential እንደሆነ፣ ልምምድ ያለው test የተደረገ እንደሆነ እንድታስቡ ነው። በዚህም ይሁን በዛ የእግዚአብሔርን ፈቃድ ስለመረዳት እንደሆነ እናስብ። እግዚአብሔር የሰጠንን የዘላለም ሕይወት መረዳት፣ ዘላለማዊ የማዳን እቅድን መገንዘብ፣ ይሄ እውቀት እንዲኖረን እግዚአብሔር ይፈልጋል። በጣም የሚገርማችሁ ግን ይህንን እውቀት ግን ይመዝነዋል። አሁን ዮሐንስ ሲናገር አውቋል ወይስ አላወቀም? ይሄ ሰውዬ ጌታን ሲከተል አውቆ ነው የሚራመደው። ተገልጦለታል። ፈቃዴን አውቋል። የዘላለም እቅዴን አውቋል። በምንድን ነው የሚያውቀው? በመታዘዝ፣ በመታዘዝ። አንድ ሰው ከመታዘዝ ከጎደለ፣ አካሉ የሚለውን መሪዎች የሚሉትን ከጎደለ እውቀቱ የጎደለ ነው፣ የጎደለ ነው። Careless ከሆነ እውቀቱ የጎደለ ነው፣ የጎደለ ነው። ይሄ እውቀት የአእምሮ እውቀት አይደለም፣ የመታዘዝ እውቀት ነው። የመታዘዝ እውቀት። ጠበቃው እንዲህ አይነት ልጆች ይፈልጋል። ጠበቃው careless የሆኑ፣ ለቤቱ careless፣ ለእግዚአብሔር ቃል መታዘዝ careless፣ ከእግዚአብሔር ነገር ይልቅ የራሳቸውን ነገር በማስቀደም careless የሚሆኑትን አልታዘዙም እነኚህ ይላቸዋል። ማወቃችን የሚለካው ወገኖቻችን በመታዘዛችን ነው።
አውቄያለሁ የሚል፣ በጣም የሚገርማችሁ አንደኛ ዮሐንስ ላይ ስታጠኑ የሚል በጣም ይበዛዋል። የሚሉ ነበሩን ማለት ነው። በብዙ ይቅርታ እቺን ቃል ልጠቀም፣ ማለት ወርጄ ነው የምጠቀመው። ወርጄ አገር ቤት በጣም የሚል ሰው ቱልቱላ ይባላል። ያ ቱልቱላ ነው ነው የሚባል። እኔ ይህን ሳነበው ልክ እንደዛ ነው የመሰለኝ። ጌታ ሆይ ቱልቱላ ነኝ እንዴ እኔ ራስ? አውቄያለሁ ይላል፣ ግን አላወቅም። አያሳዝንም? እንዲህ አይነት ሰው በጣም ራሱን የሚያታልል ሰው ነው። አምኖ ክርስቲያን ሆኖ ዳግም ተወልዶ አልታዘዝም ካለ፣ ለእግዚአብሔር ቃል ማይታዘዝ፣ ለቤተክርስቲያን ማይታዘዝ፣ እንደገና ለአካሉ ማይታዘዝ፣ አካሉን የሚንቅ፣ ይህ አውቋል እንዴ? አላወቀም። አላወቀም ነው የሚለው ዮሐንስ። ስለዚህ እንደውም በጣም ያበዛዋል ዮሐንስ፣ ይጨምራል። እውነት በእርሱ ውስጥ የለም ይላል። ልክ የሆነ ፍተሻ ያደረገ ይመስላል። እንደ ጠርሙስ ውስጥ ዕቃ አለ ወይስ የለም እንደሚባል እንደዚያ ያለ ይመስላል። አየው፣ ኧረ ምንም ውስጡ የለም። አየው፣ ኧረ ምንም የለም፣ ውስጡ የለም። እውነት በእርሱ ውስጥ የለም። እውነት በእኛ መኖሩ ይገርማችኋል። የእግዚአብሔር ቃል ማለት ነው። እውቀት በእኛ ውስጥ እንዲኖር ያደርጋል። እውቀት በእኛ ውስጥ መኖሩ ሌላ እድል የለንም፣ መታዘዝ፣ እንድንታዘዝ ነው የሚያደርገን። ምንም ሌላ እድል የለንም። ቁጭ ብሎ መጽሐፍ ቅዱስ ያጠና፣ ቁጭ ብሎ seriously የእግዚአብሔርን ቃል የተከታተለ ሰው እውቀት ውስጡ ይገባል፣ ጥበብ ውስጡ ይገባል። ጥበብ ደግሞ ያወቁትን መገለጥ፣ መግለጥ። ሁለተኛው በእግዚአብሔር ፍቅር እንድንመላለስ ይጠብቃል። በእግዚአብሔር ፍቅር እንዲህ ይለናል፣ ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል ይላል። በእርሱ እንዳለን በዚህ እናውቃለን ይላል። ቃሉን መጠበቅን ከእግዚአብሔር ፍቅር ጋር ያገናኘዋል። ከእግዚአብሔር ፍቅር ጋር እና የእግዚአብሔር ፍቅር በእርሱ ተፈጽሟል ነው የሚለው። ይሄ እግዚአብሔር ፍቅር የሚለው vertically ም ነው፣ እንደገናም ደግሞ ወደ ጎንም ነው፣ ወደ ጎንም ነው። ግን more of ወደ ላይ የሆነው vertical የሆነው love ነው driving force ኡ፣ driving force ኡ ወደ ጎን እንድንሄድ በኃይል የሚረዳን እሱ ነው። ከጌታ ጋር ያለን ግንኙነት ነው። እሱን እንግዲህ በመሰጠታችን፣ ቅድም ባልነው በመታዘዛችን የሚመጣ የሚጨምር ነው። ሰዎችን ሁሉ የወደደበትን ልክ ስናቅ፣ እግዚአብሔር አንድያ ልጁን የሰጠበትን ፍቅር ስናይ፣ በመስቀል ላይ የከፈለውን ዋጋ፣ ቅድም ያልነውን የጠበቃነቱን ብቃት ስናይ፣ ለእኛ የከፈለውን ክፍያ ስናይ፣ እኔ በተለይ ብዙ ጊዜ ደጋግሜ ላሰለቻችሁ እችላለሁ። የጌቴሰማኔው መንገድ ይገርመኛል። የጌቴሰማኔው መንገድ ደም ላብ አላበው ይላል። ከዛ ፍቃድ የኔ ፈቃድ አይሁን ያንተ ፈቃድ ይሁን ያለው። ያ ብቻ አይደለም፣ ደግሞ ጎልጎታ ላይ የወጣው አምላክ የሆነው፣ ቅዱስ የሆነው፣ ንጹሕ የሆነው በዳገት ላይ ሰዎች እያሾፉበት ራቁቱን ሆነ ይላል። ራቁቱን ታየ። እንዴ ራቁት እኮ መታየት በጣም እንዲሁ እንኳን አረ ዝጋልኝ እኮ ነው የምንለው። ይሄ አምላክ፣ ይሄ ክቡር በእኛ እሱ ድሃ ሆኖ እኛን ሀብታም አደረገ። እሱ ተሰቃይቶ እኛ ተፈወስን። ሆ ኢየሱስ ስሙ ይባረክ፣ ክብር ለስሙ ይሁን። ስለዚህ ይሄ የሱ ያደረገልን ነገር የጸጋውን ምስጢር የማይገባን የቁጣ ልጆች የነበርነውን ሰው ሲያረገን ለዚህ የምንመልሰው ምላሽ ማለት ነው ፍቅር።
ለዚህ እሞታለሁ፣ ለዚህ እሰዋለሁ፣ ለዚህ ህይወቴን እሰጣለሁ። የፈለገው ነገር ለምን አይሆንም? ካመንኩኝ፣ ከገባኝ እንዲህ ነው እኮ ያደረገው ካል የምሰጠው መሰጠት፣ ይሄ የምሰጠው መሰጠት። ስለዚህ በጣም ይሄንን የሚመዝነው ደግሞ በዚህ ነው። ቃሉን መጠበቃችን የእግዚአብሔር ፍቅር በእሱ በእኛ መፈጸሙን ይነግረንና በእርሱ እንዳለን በዚህ እናውቃለን ይላል። ስለዚህ ይሄ እኛ እሱ ለወደደን ፍቅር ምላሽ ስንሰጥ ራሱ መረጃ ነው። በእሱ ህብረት ውስጥ እንዳለሁ አውቃለሁ፣ ከእሱ ጋር እንዳለሁ አውቃለሁ። መረጃ ራሱ ሌላ ሰው አያስፈልገንም ልላችሁ ነው። ራሱ መረጃው ራሱ ይሰጠናል። በእርሱ እንዳለን እናውቃለን። ይሄ በመሆኑ ሌላው ሶስተኛው ኢየሱስ በዚህ ምድር እንደተመላለሰ እንድንመላለስ ይፈልጋል። ቁጥር 6 የመጨረሻውን ቁጥር ነው ማነበው። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባል ይላል። ይሄ ሐሳብ የተወሰደው እርግጠኛ ነኝ ከዮሐንስ ወንጌል ምዕራፍ 15 ላይ ይመስለኛል። አባቴ ገበሬ ነው የሚለው part አለ አይደል? ከዛ ነው። እናንተ ቅርንጫፎች ናችሁ፣ በእኔ ብትኖሩ እኔም በእናንተ ብዙ ፍሬ ታፈራላችሁ ይላል እና ያገናኘዋል ደግሞ ከደቀ መዝሙርነት ጋር ያገናኘዋል። ይገርማችኋል። ይሄ ጠበቃ እግዚአብሔር እንድናውቅ በፍቅር እንድንመላለስ እንደገና ደግሞ የደቀ መዝሙር ህይወት ማለት ነው። ይሄ ደቀ መዝሙር ህይወት ማለት ነው። ኢየሱስ እንደተመላለሰ መመላለስ። ቁጥር 6 ላይ ይሄን ነው የሚነግረን። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባል ይላል። ኢየሱስ በዚህ ምድር ላይ በመታዘዝ ተመላለሰ። አባቱን በቃ በመታዘዝ ነው የተመላለሰ። አባቱን በጣም ነው የሚወደው። አንብባችሁ በጣም ይህንን እኔ በጣም ነው የሚነካኝ የኢየሱስና የአባቱ ንግግር። አባቴ አይተወኝም ይላል። የአባቴን ፈቃድ ላረግ ነው የመጣሁት ይላል። እና ሁልጊዜ አባቱን የሚታዘዝ፣ እሱ ወርዶ ሰው ሆኖ አባቱን ግን exalt የሚያደርግ ነበረ እና አባቱን የሚያውቅ ነበር። አባቱን የሚወድ ነበር። አባቱ የሚለውን የሚያደርግ ነበር። ልክ እሱ እንደተመላለሰ የምንመላለስበትን ጸጋ እግዚአብሔር ይስጠን። እንቁም። ሃሌሉያ። ከተናገርኩት ዋና ነገር፣ ልታውቁት የሚገባው ዋና ነገር እዚህ ሳይክል ላይ ተቀምጧል። በቃ ዮሐንስ ሚለን ይሄን ነው። ጠበቃ አለን። አሜን ነው። ጠበቃ አለን በሉ እስቲ። ሃሌሉያ። እንዴ አሁን እንደው እሺ case ኖሯችሁ ጠበቃ አጥታችሁ በድንገት ሰው ረድቷችሁ ጠበቃ አግኝታችሁ ብታሸንፉ አሁን እንዳሁኑ ድምፅ ነው የምትናገሩት? ጠበቃ አለኝ ነው የምትሉት? ጠበቃ አለኝ ለዘላለም ነው ይሄ ጠበቃ። እስቲ በሉ ጠበቃ አለኝ በሉ እስቲ። ሃሌሉያ! Wow! ማን ነው ዛሬ የወረደ? ማን ነው ዛሬ ዝቅ ያለ? I have a good news. I have a good news for your family, for yourself. I have a good news. ጠበቃ አለን። ጠበቃ አለን። ማንም አይኑር እኮ ነው የምላችሁ። ማንም አይኑር፣ ማንም አይኑር፣ ማንም አይኑር። Loneliness የሚያጠቃው ሰው ይኖር ይሆን ዛሬ? ብቸኝነት፣ ብቸኝነት፣ I'm alone የሚል፣ አረ ጠበቃ አለ፣ ጠበቃ አለ የሚያጫውት።
በሰው ያዘነ ሰው አለ? በሰው ኧረ ተው ተይ። በእውነት እንዲህ ሰው ላይ ማየት ተውና ጠበቃህን እየው። ጠበቃ፣ ጠበቃ አለን። ይኸውላችሁ ኃጢአት ለማድረግ የወሰነ ህይወት አይኑረን። አሜን። አብረን እናንብበው። አንድ፣ ሁለት፣ ሶስት። ኃጢአት ለማድረግ የወሰነ ህይወት አይኑረን። ቀጥሉ። ሁለተኛ፣ ኃጢአት ብናደርግ ግን የሚሟገትልን ጠበቃ እንዳለን እንወቅ። ንስሐ ገብተን ከእርሱ የኃጢአት ይቅርታ በማናቸውም ጊዜ ሰዓት ለመቀበል ምን አለን? ድፍረት አለን። በመታዘዝ የበለጠ እግዚአብሔር ፍቅር በመመላለስ ፍጹም እንሁን። የመጨረሻ፣ በጌታ በመኖር። አሜን፣ አሜን፣ አሜን። ሃሌሉያ። Praise the Lord። ጸልያለን፣ ጸልያለን። ሃሌሉያ። ጸልያለን። ክብር ለስሙ ይሁን። Yes፣ ጠበቃ አለን። ለመንፈስ ቅዱስ ጊዜ ስጡት። አሁን ጠበቃ አለን። የምትከሰሱ ሰዎች አላችሁ። No, you're free, you're free in Jesus' name, you're free። ሃሌሉያ። የነፃነት መንፈስ ይለፍ። አእምሮን የያዘ ከሳሽ በኢየሱስ ስም ይውደቅ፣ ይውደቅ፣ ይውደቅ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ፈጽሞ ይሄ ህዝብ ነፃ እንዲወጣ ዛሬ ነፃ፣ ነፃ ከዚህ ቤት የሚወጣ ሁሉ ነገር መውደቅ አለበት። ጠበቃውና እኛ ነው ወደ ቤት የምንሄደው። ሃሌሉያ፣ ሃሌሉያ። ሃሌሉያ፣ ሃሌሉያ። Allow the Holy Spirit. Allow, allow አድርጉት። Holy Spirit አገልግል ህዝብህን። መንፈስ ቅዱስ ና፣ ና የጌታ መንፈስ። እሰይ፣ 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 እሰይ። Already የእግዚአብሔር መንፈስ እያለፈ ነው። I can see it, I feel it, I can feel it. እየፈታ ነው፣ ሰዎችን እየፈታ ነው። ልዩ ደስታ በውስጣችን እያፈሰሰ ነው። ነፃነት እያፈሰሰ ነው። ይገርማችኋል፣ ጌታ ሲነካችሁ ጉልበት ውስጣችሁ ይመጣል። ጉልበት፣ ይሄ የማድረግ ጉልበት ይመጣል። የመቀበል ጉልበት በውስጣችሁ ይመጣል። ክብር ለጌታ ይሁን። ሃሌሉያ። ላስቸግራችሁ፣ ብዙ ጊዜ እንደዚህ ብዬ አላቅም። እጆቻችሁን በጣም አንሱ እስቲ፣ በጣም ወደ ላይ። ይሄ የ surrender፣ surrender, I am surrender to you ማለት ነው። ሃሌሉያ። አንድ ደቂቃ እንደዚህ ጌታ መንፈስ ቅዱስ ና በሉት። ና፣ ና፣ fill me, fill me, fill me። ኢየሱስን አክብረው በሉት። ኢየሱስን በሕይወቴ አክብረው። ኢየሱስ መንፈስ ቅዱስ ሆይ ጠበቃው ይክበር በእኔ ቤት ውስጥ፣ ጠበቃው ይክበር በእኔ ቤት ውስጥ፣ ጠበቃው ይክበር በዚህ መቅደስ ውስጥ። ሃሌሉያ፣ ሃሌሉያ፣ ድምፃችሁን አውጡ፣ ድምፃችሁን አውጡ፣ ድምፃችሁን አውጡ፣ ድምፃችሁን አውጡ። ግዴላችሁ። የሚሰበር ነገር አለ። የሚሰበር ነገር አውጡ፣ አውጡ፣ አውጡ። Yes፣ ኢየሱስን በእኔ ሕይወት ውስጥ አክብረው በሉት። መንፈስ ቅዱስን፣ ኢየሱስን አክብረው። ጸልዩ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ፣ ሃሌሉያ። የጌታ መንፈስ፣ የጌታ መንፈስ፣ አካልህን ቀድስ፣ አካልህን ቀባ፣ አካልህን ቀባ የጌታ መንፈስ። ሃሌሉያ፣ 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 ሃሌሉያ።
ክብርህ በዚህ ቤት ላይ ይለፍ። ክብርህ በዚህ ቤት ላይ ይለፍ። ጸጋ በዚህ ቤት ላይ ይለፍ። ጉልበትህ በዚህ ቤት ላይ ይለፍ። ኦ፣ ሃሌሉያ።
ሙግቴን ተሟግቶ አሸንፎልኛል። ጠላቴ እንዳይከስ ነፃ ነህ ብሎኛል። ይህን ወዳጄ ወዳጄ ነው ያልኩት ከማንም አብልጬ በልቤ የሾምኩት። ሙግቴን ተሟግቶ አሸንፎልኛል።
ሃሌሉያ።
ጠላቴ እንዳይከስ ነፃ ነህ ብሎኛል። ይህን ወዳጄ ወዳጄ ነው ያልኩት ከማንም አብልጬ በልቤ የሾምኩት። ሙግቴን ተሟግቶ አሸንፎልኛል። ጠላቴ እንዳይከስ ነፃ ነህ ብሎኛል።
ይህን ወዳጄ
ይህን ወዳጄ ነው ወዳጄ ነው ያልኩት ከማንም አብልጬ በልቤ የሾምኩት። አንድ ወዳጅ፣ አንድ ወዳጅ አለኝ ለኔ የሞተልኝ። አንድ ወዳጅ፣ አንድ ወዳጅ አለኝ ለኔ የሞተልኝ። አንድ ወዳጅ፣ አንድ ወዳጅ፣ አንድ ወዳጅ አለኝ ለኔ የሞተልኝ። አንድ ወዳጅ፣ አንድ ወዳጅ አለኝ ለኔ የሞተልኝ። ቅጣቴ የተቀጣህልኝ፣ አበሳዬ ከኔ ወሰድክልኝ። ቅጣቴ የተቀጣህልኝ፣ አበሳዬ ከኔ ወሰድክልኝ። ጌታ ተባረክልኝ፣ ኢየሱስ ተባረክልኝ፣ ጌታ ተባረክልኝ። ቅጣቴ የተቀጣህልኝ፣ አበሳዬ ከኔ ወሰድክልኝ። ቅጣቴ የተቀጣህልኝ፣ አበሳዬ ከኔ ወሰድክልኝ። ጌታ ተባረክልኝ፣ ኢየሱስ ተባረክልኝ፣ ጌታ ተባረክልኝ። ቅጣቴ የተቀጣህልኝ፣ አበሳዬ ከኔ ወሰድክልኝ። ቅጣቴ የተቀጣህልኝ፣ አበሳዬ ከኔ ወሰድክልኝ። ጌታ ተባረክልኝ፣ ኢየሱስ ተባረክልኝ፣ ጌታ ተባረክልኝ። ከመፈጠሬ ከመታሰቤ ጀምሮ የማትለወጥ የማትቀየር
ምሕረት የሌለበት አንተን ነው ያየሁት። ከመታሰቤ ጀምሮ የማይለወጥ የማይቀየር ወረት የሌለ
ክብር ለጌታ ይሁንለት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንዲህ አይነት ጌታ፣ እንዲህ አይነት ጠበቃ፣ እንዲህ አይነት እረኛ ስላለ፣ እንዲህ አይነት አዳኝ ስላለ የጌታ ስም የተባረከ ይሁን። ሃሌሉያ። እንደ ምድር ጠበቃ ቀጥረነው አይደለም፣ ራሱ ወዶ ጠበቃ የሆነልን። ሃሌሉያ። እስቲን ጌታ እንዲህ በእልልታና በጭብጨባ። ሃሌሉያ። ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ፣ ሃሌሉያ። ይሄ ያላስደሰተን ምን ደስ ያሰኛል? በዚህ ሪጆይስ ካላረግን ወገኖች፣ በእውነት፣ በእውነት enjoy Christ, rejoice in Christ። በእውነት በዚህ ደስ ካላለን፣ በዚህ ደስ ካላለን፣ እንዲህ ነፃ ያወጣን ማንም እንዳይከሰን። ኃጢአት እኮ አልሰራችሁም አይደለም፣ በቃ እኔ ይቅር አልኳችሁ ነው። ማንም እንዳይከሰን፣ ዕዳው ተከፍሏል ብሎ ማንም እንዳይከሰን፣ ሴጣን አይከሰን፣ ሰው አይከሰን፣ እግዚአብሔር አይከሰን። ነፃ ያወጣን ጌታ ስሙ የተባረከ ይሁን። ወዶ ነፃ ያወጣን ወገኖቼ፣ በእውነት ወዶ ወዶ በሚልክያስ ዘመን መጥቶ እንዳላቸው ለእስራኤል ልጆች ወድጃችኋለሁ። በምን ወደድከን ማለት ሲያዩት ራሳቸው ልክ እንደኛ ናቸው። ምንም የሚወደድ ነገር የላቸው። በምን ወደድ? በቃ አልጣጣም አላችሁ። በቃ ወደድኳችሁ፣ እንዲሁ ወደድኳችሁ። ገና በማኅፀን እያሉ ያዕቆብን ወደድኩ ኤሳውን ጠላው እንደተባለ ምንም ሳይሰሩ እንዲሁ ወደድኳችሁ፣ እንዲሁ ወደደን፣ እንዲሁ ጠበቃ ሆነልን፣ እንዲሁ ነፃ ወጣን፣ እንዲሁ ልጆቹ አደረገን፣ እንዲሁ የራሱ አደረገን፣ እንዲሁ መዝገቡ አደረገን። ሃሌሉያ! ኢየሱስ የተባረከ ይሁን። ሃሌሉያ! ስለዚህ እንወደዋለን፣ እናገለግለዋለን፣ እናመልከዋለን። በፊቱ እናጨበጭባለን፣ እንዘላለን፣ እልል እንላለን፣ እናሸበሽባለን፣ እንሰግዳለን፣ ክብር እንሰጠዋለን። ሃሌሉያ፣ ሃሌሉያ። የራሱ ያደረገን ጌታ ስሙ ይባረክ። ምንም በቃ እኛ ስለያዝነው አይደለም፣ እሱ ስለያዘን፣ ስለ እኛ ጽድቅ አይደለም፣ እሱ ጠበቃ ስለሆነልን። በጌታ በኢየሱስ ስም ይሄ ነፃነት በእግዚአብሔር ሕዝብ ላይ ይስራ። በክርስቶስ የተገኘው ነፃነት ማንም እንዳይታሰር፣ በመካከላችን ማንም እንዳይከሰስ፣ ለማምለክ እንዳንከሰስ፣ ለማገልገል እንዳንከሰስ፣ በቤት በነፃነት ለመመላለስ እንዳንከሰስ በጌታ በኢየሱስ ክርስቶስ ስም ይሄ ነፃነት በሕይወታችን ላይ ይግዛ። ይሄ የመሸማቀቅ ስፒሪት በኢየሱስ ስም የተመታ ይሁን። እግዚአብሔር ይገስጽ። አንዴ እኮ ታውቃላችሁ፣ ቤተ ክርስቲያን እንኳን ስንመጣ እንሸማቀቃለን። ማለት በቃ እኔ ኃጢአተኛ ነኝ፣ እነ እንትና በቃ እነሱ እነ እንትና እዚያ ቸርች ብዙ የኖሩት እነ ከሊት እነ ከሌ። ኖ፣ እኛ ነፃ ነን፣ ነፃ ነን። የእግዚአብሔር መንግሥት የተዘጋጀልን የእግዚአብሔር ልጆች፣ የዛሬውም የትላንትናውም የነገውም ኃጢአታችን ይቅር የተባለ እንድናገለግለው እኮ አይደለም፣ ማለት ወደፊት ጽድቅ ይኖራሉ ብሎ አይደለም እኛንም የጠራ፣ ጽድቁን ተማምኖ የገዛ ክንዱ መድኃኒት ያመጣለት ኢየሱስ ራሱን ተማምኖ ስሙ የተባረከ ይሁን። በዚህ ደስታ አኑረን ጌታ ሆይ። ከዚህ ውጭ የሚዋሹ መናፍስቶች በኢየሱስ ስም አንደበታቸው ይዘጋ። የሚከሱ መናፍስቶች ድካማችንን እያሳዩ፣ ማንነታችንን እያሳዩ፣ አንተ እንደዚህ ነህ፣ አንቺ እንደዚህ ነች እያለ የትናንትናውን፣ የዛሬ ዓመቱን፣ የ10 ዓመቱን የጠዋት ኃጢአት እያመጣ የሚቀብር መንፈስ፣ የሚሰብር መንፈስ፣ የሚከብድ መንፈስ፣ የሚጫጫን መንፈስ፣ የሚያሸማቅቅ መንፈስ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ስም የተመታ ይሁን። በጠበቃችን ባዳነን፣ በሞተልን፣ ነፃ ባወጣን በኢየሱስ ስም የጠላት ውሸቶች ሁሉ የተዘጉ ይሁኑ። የእግዚአብሔር ሕዝብ በነፃነት እንዳያመልክ፣ በነፃነት እንዳያገለግል፣ በነፃነት እንዳንኖር የሚዋጉን መናፍስቶች ሁሉ በኢየሱስ ስም ይመታ። የራሳችን ጥበብና ማስተዋል ቢሆን ጌታ፣ የራሳችን መረዳት፣ ልምምድ ተሸክመነው የመጣነው የድሮ እውቀታችን ቢሆን፣ እንደ እግዚአብሔር ቃል ያልሆነ እውቀት፣ ነፃ የማያወጣ እውቀት፣ የሚያሸማቅቅ እውቀት በኢየሱስ ስም የፈረሰ ይሁን። በእግዚአብሔር ቃል እውቀት ይፍረስ ጌታ። በነፃነት ልንኖር ክርስቶስ ነፃ አወጣን እንደ ብሎ እንደተጻፈ እንደዚህ እንድንኖር ጌታ ሆይ፣ በቤት እንዲህ እንድንመላለስ፣ በቤታችን እንደዚህ እንድንኖር፣ እንዲህ በነፃነት እንድንዋደድ ጌታ ሆይ፣ በነፃነት ይቅር እንድንባባል፣ የትላንትናውን ነገር የሚያነሳ በመካከላችን እንዳይኖር፣ የቀደመውን ነገር ላይ እንዳንመላለስበት፣ ውሻ ወደ ትፋቱ እነሆ እሪያም ታጥቦ ወደ ጭቃ ተብሎ እንደተጻፈ እንዳይሆንብን ጌታ ሆይ፣ የትላንትና ነገር እንዳናስብ፣ ለአእምሮአችን እንዳንፈቅድ ጌታ ሆይ፣ የትላንትና ነገር እንዳናወራ፣ ለአንደበታችን እንዳንፈቅድ በጌታ በኢየሱስ ስም በነፃነት እንድንኖር፣ ወንድሞች ወደ እኛ ሲመጡ፣ እህቶች ወደ እኛ ሲመጡ በነፃነት እንዲመጡ ጌታ ሆይ፣ ነፃ እንዲሆን፣ በእኛ ምክንያት የሚታሰር ሰው እንዳይኖር፣ የሚከሰስ ሰው እንዳይኖር። ሃሌሉያ። እኛ ነፃ እንደወጣን ሁሉን ነፃ እንድናወጣ ጌታ ሆይ። ሃሌሉያ። ስምህ የተባረከ ይሁን። እናመሰግንሃለን ጌታ ሆይ። ይህ የቃልህ እውነት፣ በቃል ውስጥ ያለው ጸጋ በኢየሱስ ስም በሕይወታችን ይስራ። ከፍ ከፍ በልልን። ይሄ ሳምንት በሙሉ ይሄ ቃል ሕይወታችንን ያድሰው ጌታ ሆይ። እያመላለስክ እያመጣ መንፈሳችንን በዚህ ቃል አድሰው፣ አነሳሳው ጌታ ሆይ። በዚህ ነፃነት እንድንኖር፣ በአንተ ፍቅር ጌታ ሆይ እንድንደገፍ፣ እንድናርፍ፣ ጠበቃ አለኝ እያለን ጌታ እንድናርፍ፣ እንድናመልክ በቤታችን በግላችን ስንሆን ጌታ የአምልኮ መንፈስ፣ የምስጋና መንፈስ በእኛ ላይ እንዲሆን፣ አለኝ ጠበቃ እያለን፣ አለኝ አባት፣ አለኝ ረዳት፣ አለኝ ጌታ፣ አለኝ መድኃኒት እያለን ጌታ ሆይ በአንተ ላይ እንድንደገፍ፣ በውዷ ላይ ተደግፋ ከምድረ በዳ የምትወጣ ማነች ተብሎ እንደተጻፈ ጌታ ሆይ በአንተ በውዳችን ላይ ተደግፈን እንድንጓደድ፣ እዚህ ምድረ በዳ በሆነው ዓለም ውስጥ ጌታ ሆይ በአንተ ላይ መደገፋችን እንዲታይ፣ መንፈሳችን ነፃ እንዲሆን፣ አይምሮአችን ነፃ፣ ስጋችን ነፃ እንዲሆን ከማንኛውም ጌታ ሆይ ጠላት ከሚያመጣው፣ ባህላችን ካመጣው፣ ኤክስፒሪየንስ ካመጣው ነገር ነፃ እንድንሆን፣ ቃል ብቻ በእኛ ሕይወት ላይ እንዲገዛ፣ ቃል ብቻ በእኛ ሕይወት ላይ ጌታ ሆይ ስልጣን እንዲኖረው በኢየሱስ ክርስቶስ ስም ጸለይን። እናመሰግናለን። ስለመጣልን የሕይወት ቃል ስምህ ይባረክ። ክብር ለአንተ ይሁንልህ። ባሪያንም ስላገዝከው እናመሰግናለን። መናገር የሚችልበት ምሕረት ስለበዛለት፣ ጸጋ ስለሰጠው፣ በነፃነት ቃል እንዲናገር አቅም ስለሰጠው፣ መረዳትን ስለሰጠው በኢየሱስ ክርስቶስ ስም ተመስገን። ይህ ቃል በሕይወታችን 30ም 60ም 100ም እጥፍ ያፍራ። ያገለገሉንን ሁሉ ዛሬ ባርካቸው። በአምልኮ ያገለገሉንን፣ በማስተናገድ ያገለገሉንን፣ በ sound system ውስጥ ያገለገሉንን፣ ወጣቶች ጋር ያሉትን ህብረት ያገለገሉትን፣ ሕፃናቶች ልጆቻችን ያገለገሉትን፣ ከዚህ እንኳን ስንወጣ በሻይና በቡና የሚያገለግሉ በኢየሱስ ክርስቶስ ስም የተባረኩ ይሁኑ። ጸሎታቸው ይሰማላቸው። ወደው እንዳገለገሉን ጌታ ሆይ የእግዚአብሔር መላእክት ያገልግሏቸው። የአንተ ቸርነትና ምሕረት በሕይወትና በኑሯቸው ላይ ይብዛ። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ስለ ሁሉም ከፍ ከፍ በል። በኢየሱስ ክርስቶስ ስም